ዛሬ የምሰብክበት የስብከቴ ርዕስ አታፍርም። እፍረት አይሆንም። የሰራዊት ጌታ እግዚአብሔር አያሳፍርም። ይለይልህ። አሜን አትልም? በሰው ልታፍር ትችላለህ። በእውቀት ልታፍር ትችላለህ። በሆነ በሆነ ምክንያት እፍረት ሊገጥምህ ይችላል። ዛሬ ግን መልእክት አለኝ፣ ይሻርልሃል። ስለዚህ ቀኝህን ከፍ አድርግና አላፍርም በለኛ። እንደ ቃል ይሆንልህ። ጨምርና አላፍርም በለኛ። እንደ ቃልሽ ይሁንልሽ። ሁላችንም የምናውቀውን የእግዚአብሔርን ቃል አንደኛ ነገሥት ምዕራፍ 18 ቁጥር 37ንና 38ን አብረን አውጥተን እናነባለን። እንደዚህ ይላል ቁጥር 37፣ አንተም አቤቱ አምላክ እንደሆንህ ልባችንንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ። የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መስዋዕት እንጨቱንም ድንጋዩንም አፈሩንም በላች። በጉድጓዱም ውስጥ ያለውን ውሃ አታፍርም፣ አታፍሪም። ዛሬ እግዚአብሔር እንደሰማችሁ የምታረጋግጡበት ጉዳይ ቤታችሁ ይገባል። እግዚአብሔር ሐናን እንደሰማት መታወቁ ማርገዟ ነው። እውነት ውሸት? እግዚአብሔር ሰምቶኛል ልትል ንግግር ብቻ እንዳይደለ ወይም ወሬ ብቻ እንዳይደለ ይታወቅ ዘንድ ሳሙኤል በማዕፀኗ ተቀምጧል። ዛሬ መልእክት አለኝ። እንደተሰማክ እንደተሰማሽ ይታወቅ ዘንድ ምልክት ቤት ይሄዳል። ምልክት ዘር ላይ ይገባል። አቤቱ ምን በለኝ ስማኝ። ከዚያ እንደዚህ ይላል ቁጥር 38፣ የእግዚአብሔርም እሳት ዛሬ የሚታይ ነገር ወደ ቤቱ ይገባል። የእግዚአብሔርም እሳት ምን አለች? ወደቀች። የሚቃጠለውንም መስዋዕት እንጨቱንም ድንጋዩንም አፈሩንም ሰፈር ላይ ያለ ዛሬ ይበላል። ያስለቀሰ ይበላል። በር የዘጋ ይበላል። ያንከራተተ ይበላል። ምን አደረገ? በላች። አፈሩ አልቀረ፣ እንጨቱ አልቀረ፣ ድንጋዩ አልቀረ፣ ውሃው አልቀረ። ምን አደረገች? ብልት አደረገች። ከዛ እንደዚህ ይላል ቁጥር 39፣ ሕዝቡም ሁሉ ይህንን ባዩ ጊዜ ቢታይ ነገር ዛሬ ቤቱ ይገባል። ይህን ቃል ታምናለህ ወይ? ቃሉ በቤቱ የሚታይ ነገር ዛሬ ያደርጋል። ሕዝቡ ሁሉ ይህንን ምን ባደረጉ? ባዩ ጊዜ እናገራለሁ። ዛሬ እግዚአብሔር በምሕረት አቁሞኛል። አንተ እዚህ ያለ ሰፈር ላይ የሚታይ ነገር ሆኗል። ጤናክ ላይ የሚታይ ነገር ሆኗል። ስራክ ላይ የሚታይ ነገር ሆኗል። ቀኝ ከፍ አድርግና ሆኗል በለኛ። ይሁንልህ ብዬአለሁ። ሕዝቡ ሁሉ ይህንን ባዩ ጊዜ በግንባራቸው ተደፍተው፣ በምናቸው ተደፍተው፣ በግንባራቸው ተደፍተው ይልና እንደዚህ ይላል፣ እግዚአብሔር እርሱ አምላክ ነው። እግዚአብሔር እርሱ ምንድን ነው ያሉት እነማን እንደሆኑ በኋላ እናያለን። ብቻ ሰገዱ፣ ወሬ ጀመሩ። ለአንተ እግዚአብሔር ይሰግዳሉ፣ ወሬ ይጀምራሉ። እግዚአብሔር በልዩነት አኑረኝ፣ መስሪያ ቤት ተናገር፣ የሆነ ቦታ ተናገር፣ እስከ መቼ ተደበላልቄ ምናምን ያላችሁ ሰዎች ዛሬ ትለያል። እግዚአብሔር እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ከበኣል ነቢያት አንድም ሰው እንዳያመልጥ ምን በሉ ያዙ አላቸው። ያዟቸው። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ ዛሬ ይሰናበታል። በቃ ይፈጸምብህ። ያው በእግዚአብሔር ፊት ቆሜያለሁ። ዛሬ ሊያሳፍር የወጣ የእሷ ጉዳይ የእሱ እያለ በብዙ ንግግር የወጣ እያለ እግዚአብሔር መሃል ጣልቃ ይገባል። ስለዚህ ቤቱ አያፍርም፣ ዘመን አያፍርም፣ ማፈር አይሆንም። ቀኝን ከፍ አድርገና አላፍርም በለኛ። ይሁንልህ ብያለሁ። አሁን ባነበብንበት በዚህ በአንደኛ ነገሥት ምዕራፍ 18 ከ36 ጀምሮ ስናነብ ታሪኩ የሚጀምረው ከ22 ጀምሮ ነው። ኤልያስ የሚባለው የእግዚአብሔር ሰው ለእግዚአብሔር ሐሳብ፣ ለእግዚአብሔር አጀንዳ ለእግዚአብሔር ፕሮግራም ቀንቶ የተነሳ ሰው ኤልያስ።
እኔ ባለሁበት ቦታ የሚሰማ አምላክ እያለ፣ የሚያይ አምላክ እያለ፣ የሚደርስ አምላክ እያለ በተአምር
ለበኣል ነቢያቶች ምን አይደረግም? አይሰገድም።
አለ ምን የሚል?
የሚሰማ።
እኔ ማቀው የሚደርስ።
ሃሌሉያ።
አንቺ የምታውቂው፣ አንተ የምታውቀው፣ ብዙዎች ግን የማያውቁት
ፌዘኞች፣ ቀልደኞች፣ ተናጋሪዎች እያሉ እግዚአብሔር ግን ያለውን ሊያደርግ
ላያሳፍር ዛሬ ይመጣልሃል። ስለዚህ ከበኣል ነቢያቶች ጋር ተወራረደና ኤልያስ ይለይልናል። እስከ መቼ በሁለት ሀሳብ ታነግሳላችሁ? እግዚአብሔር አምላክ ከሆነ እሱን ትከተላላችሁ።
ዛሬ እንዲህ አይነት ሰራዊት ከዚህ ቤት ይነሳል። ይሁን አቅም ያጣችሁ እንኳን ጉልበት ያጣችሁ ሰዎች ካላችሁ
እግዚአብሔር ዛሬ በቃሉ ኃይል ጉልበት ይሆናችኋል። ትላንትና ጀግና የነበራችሁ፣ ለመናገር ጀግና የነበራችሁ፣ እግዚአብሔርን ለማመን ጀግና የነበራችሁ፣ በእግዚአብሔር ተስፋ የማትቆርጡ፣ ዛሬም ይችላል ነገም ይችላል ምትሉ፣
ከነገሩ መርዘም የተነሳ የመናገር እንኳን አቅም ያጣችሁ
እንጃ ምትሉ ሰዎች ዛሬ የመለኮት ኃይል ያገኛቸዋል።
ስለዚህ ኤልያስ ለዩ አለ፣ መለየት አለበት አለ። እግዚአብሔር የምታውቁ ከሆነ ትከተላላችሁ፣ በዓልን የምትከተሉ ከሆነ ትከተላላችሁ። የምታውቁ ከሆነ አሁን መስሪያ ቤት ይለይልሃል። አሁን እግዚአብሔር የቀባይ ምስክር፣ ሰፈር ላይ ጌታ ይለይልሃል።
በንግዱ ላይ ጌታ ይለይልሃል። ተመሳስላ ተደብቀ ከዚህ በኋላ አትኖርም። ያንተ እግዚአብሔር ሊረዳ ይመጣልሃል። ያንቺ እግዚአብሔር ሊረዳሽ ይመጣልሻል። ቀኝ ከፍ አድርግና አላፍርም በለኛ። እንደ ቃል ይሆናል። ምን አትሆንም። ይለይ ያለ ኤልያስ። እግዚአብሔር
ትከተሉታላችሁ፣ አልያ ምንን በኣልን ትከተላላችሁ። ግን የሆነ ነገር ምን መሆን አለበት? መለየት አለበት። አሁን የሆነ ሰው ከእንቅልፍ ሰው እንደሚነቃ ለልዩነት ከዚህ ቤት የሚነቃ ሰው አለ። ምን ነው አሜን በተለይ
ይህንን አጀንዳ ይዞ
ኤልያስ ተነሳ። ኤልያስ ሲነሳ አንድ ነው ኤልያስ። የበኣል ነቢያቶች ደግሞ ስንት ናቸው? ብዙ ናቸው።
ተገናኙ ኤልያስና ከዛ ኤልያስ እንደዚህ አለ፣ እናንተ ብዙሃን ስለሆናችሁ።
የበኣል ነቢያቶች። ሃሌሉያ። ዛሬ እግዚአብሔር ምስክሬ ፈቅደ ጠላትህን ትመታዋለህ። ቅድሚያ ምሰጠው መስለህ እዩ፣ እድል ምሰጠው መስለህ
እግዚአብሔር ከአንተ ጋር ስላለ፣ እግዚአብሔር ከአንቺ ጋር ስላለ ላያሳፍርሽ ላያሳፍርህ ዛሬ ጠላትን ይመታልሃል።
ከዛ ቅድሚያ ሰጣችሁ፣ እናንተ ብዙሃን ናችሁ አላችሁ። ስለዚህ ምን በሉ? ጥሩት አምላካችሁ ና። ከዛ ምን ማለት ጀምሩ? መጥራት ጀምሩ። ባል ሆይ ምን በለ ስማ።
ይሄ የያዘ ጌታ፣ የተሸከመ ጌታ፣ እስከ ዛሬ ኑሪ ኑሪ ያለ ጌታ ዛሬ መልእክት አለኝ፣ አያሳፍርህም። ምነው አሜን ብትለኝ መልእክት አለኝ ዛሬ፣ ጆሮ ያለ ሁሉ ይስማ። ማፈር አይሆንም። በመስሪያ ቤት አታፍርም። በስራ ቦታ አታፍርም። በትዳር ላይ አታፍርም። በነካው ነገር እፍረት አይሆንልህም።
ቀኝ ከፍ አድርግ፣ አላፍርም በለኛ። እንደ ቃል ይሁንልህ። ምን አትሆንም? አጥንትክ ውስጥ ይግባ። ምን አትሆንም?
ተለከፍበት። ምን አትሆንም? ደምህን ይቆጣጠረው።
በቃ የሆነ ቦታ ስቴ አላፍርም። የተናገርከው ነው የሚሆንልህ። ሰው የአፉን ፍሬ እየተንቀጠቀጥኩ ወይኔ ወይኔ አለቀልኝ ካልክ ያልቅልሃል። እውነቴን ነው። ዳዊት ጎልያድን እኮ እያየ ብረት ለበሱን እያለ እኔ እግዚአብሔር ምስክሬ እንዲህ ይላል እኮ ዳዊት፣ መጽሐፉን አንብቡ። ዛሬ እግዚአብሔር አንተን በእጄ ምንድን ነው ንግግሩ? ይሰጠኛል። ማንን? አንተን። ከዛስ እቆርጥሃለሁ፣ ከዛስ አዋርድሃለሁ። መቼ ነው የሚሰጠኝ? ዛሬ። ማን? እግዚአብሔር። አይ ንግግሩን አየህ። ስለዚህ ዛሬ ምን አትሆንም? አታፍርም። ዛሬ ምን አትሆኝም? በፍርድ ቤት ጉዳይ፣ በትዳር ጉዳይ፣ በልጆች ጉዳይ፣ በእጮኝነት ጉዳይ፣ በንግዱ ጉዳይ ይሁን ምን አትሆንም?
ለመቼም አይከፈትም ሲባል ውይ ቆየ እኮ ከተከፈተ። አንተ ንግግርን በንግግር ትሽረዋለህ።
ከዛ ቅድሚያ ሰጣቸው። ጥሩ አምላካችሁ ነው ቢሉት ቢቧጭሩ ምን ቢሉ። ከዛ ኤሊሻ ይው መቀለድ ጀመረ። ተኝቶ ይሆናል አለ። ምልክት ይሁን በቤቷ። እግዚአብሔር በእንዲህ አይነት ልዩነት ጓዳዋ ይግባ። ሊያሳፍራት የወጣውን መንፈስ ይምታላት። አሜን ብላ የተቀበለችው አካል ለብሶ ጓዳዋ
ይግባ።
መርቄያታለሁ። ከዛ ተኝቶ ይሆናል። ባል ሆይ ስማን። ባል የለም፣ ምንም የለም፣ አይሰማም።
በቃ ቢቧጭሩ ቢያብዱ አንዱ ኤልያስ፣ እግዚአብሔር ምስክሬ፣ ከዚህ በኋላ አንዱ አንተ እግዚአብሔርን ይዘህ የገባበት ቦታ ተጽዕኖ ትፈጥራል።
ተሸንፈ ሳይሆን አሸንፈ ትመጣ። ተበዝብዘ ሳይሆን በዝብዘ ትመጣ።
አንዱ ኤልያስ ተራው ደረሰ ይላል። የማ ተራችሁ ይድረስ። ለመሳቅ ተረኛ ሁኑ። በረከት ለመያዝ ተረኛ ሁኑ።
ለመውለድ ተረኛ ሁኑ። ለመባረክ ተረኛ ሁኑ። በጤና ዘና ብሎ ለመኖር ተረኛ ያርጋችሁ። የተዘጋ ከፍቶ ተረኛ ያርጋችሁ።
ቀኝን ከፍ አድርግና
ተረኛ ነኝ በለኛ። ይሁንልህ።
ተራው ደረሰ። የማ ኤልያስ አለቀባቸው። የነማ የነዛ አልቆባቸዋል።
እንዳይመስል ባዷቸውን ናቸው። እግዚአብሔር ቀን ቆጥሮ መጥቶልሃል። ያስለቀሱ ባዷቸውን ናቸው። የዘጉ ባዷቸውን ናቸው። እግዚአብሔር ወደ አንተ በክብር ይመጣል።
ቀኝ ከፍ አድርግና ጠላቴ ባዶውን ነው በለዋ። ሟርተኛ ምኑን ነው? ረጋሚ ምኑን ነው? ክፉ ሰዎች ምናቸውን ናቸው? እዚያ ጋር ምንም የሚታይ ነገር የለም። ቢሉ ቢሰሩ የለም። አትጠራጠር። እግዚአብሔር ከዚህ በኋላ ላይ ይሄን ቃል በሚሰሙ ወንዶች፣ ሴት ልጆቼ ላይ ምልክት አደርጋለሁ። የልዩነት ምልክት። ከዚህ በኋላ ኢትዮጵያ ላይ ያለ መድረክ ራሱ በልዩነት ይታያል።
አገልጋይ ከአገልጋይ ይለያል።
እውነቴን ነው የምነግራችሁ። እግዚአብሔር እለያለሁ ብሎ ልክ አብርሃምን ከሎጥ ከለየው በኋላ እግዚአብሔር ወደ አብርሃም መጣ። ዛሬ ይኸው አልለይ ብሎ
ጥብቅ እሙጫውን የተቀመጠ ሁሉ መትቼዋል።
ተራው ደረሰ። የማ ኤልያስ ከማ ጋር? ከእግዚአብሔር ጋር። አው ተራው የእናንተ ነው። ከዛ ኤልያስ አንድ ጸሎት ነው የጸለየው። በቃ ቅድም ያነበብኩት ቁጥር 37 አስተካከለ። መስተካከል የሚገባውን ነገር መበጀት ያለበትን አበጀ፣ አስተካከለ። በቃ አይኑ የበራለት ሰው ትላንት በተሸወድ ነው አንሸወድም። እርሶ የነበረውን መሰዊያ አስተካከለ፣ ቆንጆ አደረገ። በቃ የሆነ የሚጠበቅበትን ሰራ፣ የራሱን ድርሻ ተወጣ። እግዚአብሔር ምስክር፣ ድርሻህን ተወጥተህ እዚህ ቤት መጥተሃል። እግዚአብሔር ዛሬ ላያሳፍር ወጥቶልሃል። ቀኝን ከፍ አድርግና አላፍርም በለኝ። እፍረት በጣም መጥፎ ነገር። ማፈር ማለት ምን ማለት ነው ታውቃላችሁ? የሆነ ነገር ጠብቃችሁ ጓጉታችሁ አውርታችሁ ሳይሆን ሲቀር ማለት። ከዚህ በኋላ ታወራለህ፣ ትናገራለህ፣ የተናገርከው ይሆናል። አንዱ ኤልያስ ልክ ካስተካከለ በኋላ፣ ከጨረሰ በኋላ፣ ድርሻውን ከተወጣ በኋላ አንድ ጸሎት ጸለየ፣ እንዳላፍርብህ
ብለው ብለው ብለው
እስከ ቀትር የሚል ቃል አለ። አልመጣላቸው።
ስለዚህ አሁን ቁጭ ብለው ቆይ፣ እኛ ሁላችን 450ዎች
የጨውነውን ያልሰማ እስቲ የዚህን ሰውዬ ጉድ እናያለን አሉ።
እና ይጠባበቃሉ። የማገለግለው ጌታ መሰከር፣ ዘር ላይ ትጠበቃለህ፣ ቤት ላይ ትጠበቃለህ፣ ጎረቤት ላይ ትጠበቃለህ፣ ጓደኛ ላይ ትጠበቃለህ። ዛሬ ግን መልእክት አለኝ፣ አታፍርበት። ቀኝን ከፍ አድርግና አላፍርም በለኛ። እንደ ቃል ይሁንልህ። ከባድ ነው።
የሚጠባበቅ ባለበት ቆርጦ መቆም ከባድ ነው።
አንዱ ኤልያስ
450 ነቢያቶች ባሉበት ይለያል አለ። በቃ ይጠባበቁታል እኮ። አንዳንዶቻችን እኮ ከቤተሰብ ይጠብቀናል። ታውቃላችሁ። እስቲ አይ ያለው ያንቺን ነገር እንደ ያንቺ ነገር ዝም ብሎ ንግግር ነው። ጌታ ምስክሬ ንግግር አይሆንም፣
አካል ይለብሳል።
አዎ፣ እውነቴን እኮ ነው።
የሆነ ነገር ለመስራት ስትነሳ፣ ለመማር ስትነሳ፣ ለመነገድ ስትነሳ፣ ለማግባት ስትነሳ
አያለው የሚል መንፈስ ጌታ ኢየሱስ ምስክር
ክብር እንጂ ውርደት አያይም።
ቀኝ ከፍ አድርግና ተራው የኔ ነው በለኝ። ስለዚህ በሉኛ ውርደት ሳይሆን ክብር ይታያል። ይሁንላችሁ። መልእክት አለኝ ዛሬ። ጆሮ ያለው ሁሉ ይስማ። ጌታ ሌሊት ተናግሮኛል። አላሳፍርሽም፣ አላሳፍርህም። ይሄ የአባት ድምፅ ነው። ማፈር አይሆንም፣ ማፈር አይሆንልሽም። ቀናት ያለሽ
ወዲያው አቤቱ ባሪያ እንደሆንኩ
ይታወቅ ዘንድ ይሄ ህዝብ ህዝብ ነው ያለው ያይ ዘንድ አቤቱ ምን በለኝ። ወዲያው ከሰማይ ምን እሳት። ይሄን እየተናገርኩ በሽታ የሚበላ እሳት ይውረድ። የታሰርክበትን ገመድ የሚበጣጠስ እሳት ይውደቅ። የተዘጋውን የሚከፍት እሳት ይውደቅ። ያስለቀሰን ሊያስለቅስ እሳት ይውደቅ። ከላይ ዛሬ ከላይ ምልክት ያደርጋል። ወዲያው ይላል መጽሐፍ ቅዱስ። ሂዱና አንብቡ እናንተ።
እሳት ከሰማይ ወረደ።
ከዛ የወረደው እሳት ምን አይነት አስገራሚ እሳት መሰላችሁ? ድንጋይ የሚበላ፣ እንጨት የሚበላ። እሺ ድንጋይ ይብላሽ ምንም ማለት አይደለም። እንጨትም ምንም ማለት አይደለም። አፈርም ምንም ማለት አይደለም። ውሃ የሚበላ ውሃ ላሰች ይላል። ዛሬ ይኸው እግዚአብሔር የማገለግለው ምስክር፣ አውርተህ ተናግረህ እንደ ሁልጊዜ በቃ የሆነ እየተገረምክ እኔ እኮ የሚገርመኝ እያልክ የምታወራው ታምራት ተፈጸመ።
አውርተሽ የማይሰለችሽ፣ አውርተህ የማይሰለችህ የእግዚአብሔር ታምራት ወደ ቤት ገባ፣ ወደ ጓዳ ገባ፣ ወደ ዘር ገባ። ከላይ የመጣው ከሁሉ በላይ ነው።
ደሜ ላይ ያለውን በሽታ በልቶ ያጠፋል። እግዚአብሔር እንደዚህ አለ፣ እኔማ አለ ባሪያዬን አላሳፍረውም። እዛ ጋ እኮ ተቀምጠዋል። እናየዋለን የሚሉት ቆይ እስቲ ንግግሩን እናያለን። ምን ተማምኖ እንዲህ እንዳወራ እናየዋለን።
እኔም ያኖረኝ ጌታ ነው
ሲል አያለው። ቆይ ያኖርሽ አያኖርሽ ቆይ እናያለን የሚሉ አሉ እኮ። ምን አምናችሁ ጌታን፣ ተስፋ አድርጋችሁ ጌታን፣ ተደግፋችሁት ጌታን የምታወሩት ንግግር ውስጥ የማይገባቸው ሰዎች አሉ። እናንተ ለቀልድ የምታወሩ የሚመስላቸው እኔማ ጌታ እያለኝ ታያላችሁ ስትሉ የሚሉ ዘንድሮ ያዩዋታል። በቃ ቁርጣችሁ ነው። ከእግዚአብሔር ውጭ የያዛችሁት ሌላ አምላክ ካለ ዛሬ መትቼላችኋለሁ። ለአንዳንድ ሰው አምላኩ ወንበሩ ነው፣ አምላኩ ገንዘቡ ነው፣ አምላኩ ዝናው ነው፣ አምላኩ ችሎታው ነው፣ አምላኩ ቤቱ፣ ኑሮ፣ የኑሮ ዘይቤውን የምር የእውነት ይህን እውነተኛውን አምላክ አምላኬ ነው ካላችሁ 2014 አታፍሩ። ስለዚህ የመጀመሪያው ኤልያስ ያላፈረበት ትልቁ ቁልፍ፣ ትልቁ ሚስጥር እግዚአብሔር ምን ስለሆነ። ለዚህ ነው እኮ እነ ሲድራቅ ሚሳቅ አብደናጎ እኛ አምላክ አለን። ዘና የሚያስደርግ እሳት ይውደቅብህ። እኛ ምን አለን? እሱ አሁን አያዋርድህም።
ንጉሡ ሆይ አሉት፣
እንነግርሃለን አሉት። እኛ ምን አለን? አላችሁ አምላክ? እስኪ አምላክ ያለው ሰው አለ? የሚሰማ አምላክ ያለው ሰው፣ የደረሰለት አምላክ ያለው ሰው አለ? ዛሬም እንደዚህ ይላችኋል፣ አላሳፍራችሁ፣ አላሳፍርሽም፣ አላሳፍርህም።
ያድነን ዘንድ ይችላል፣
እናውቀዋለን። ማንን? አምላካችንን። ታውቁታላችሁ? አዎ አሉት። ምን እንደሚያደርግ? እንደሚያድን። አንደራደርም። አምላክ ከበቂ በላይ ነው። እስኪ አምላኬ ከበቂ በላይ ነው በሉ እስኪ። ይሄ ንግግራችሁ ጓዳችሁ ይግባ፣ ወደ ጤናችሁ ይግባ፣ ወደ ትዳራችሁ ይግባ፣ ወደ ልጆቻችሁ ይግባ። አምላክ ምንድን ነው? በቂ ነው። ከበቂ በላይ ነው። እግዚአብሔር በቂ ነው። ከበቂ በላይ በቂ ነው። ጤና ብትፈልግ በቂ ነው። ትዳር ብትፈልግ በቂ ነው። ሰላም ብትፈልግ በቂ ነው። ከበቂ በላይ በቂ ማ ስላደረገ የምንከተለው፣ ሳያደርግ ሲቀር የምንተወው ሳይሆን እስከ ሞት ዕለታችን ድረስ። አሜን ነው። ስለዚህ ምን አለን? አምላክ አለን። ኧረ ተው። አዎ፣ እንዲህ አይነት እሳት ይውደቅባችሁ። ከዚህ በፊት መስሪያ ቤት ልትባረር ነው፣ ትበላለህ አትበላም? አልበላም የሚል ጀግና። ሙስና ማለቴ ነው፣ እንጀራ አይደለም ያልኩት፣ ሙስና።
እንደራደርና እንበዝብዝ ሲባል never፣
አላደርገውም፣ ያለኝ ይበቃኛል። አንተ ደግሞ ትዕቢተኛ ነህ ምናምን፣ ስለዚህ አንተ ላይ እርምጃ እንወስዳለን። የፈለጋችሁትን አድርጉ። እኔ ማን አለኝ? አምላክ አለኝ። ሳይበሉ እኮ ነው ነገሩ የሚደበላልቅባቸው። ሊያሳፍራችሁ የወጣ፣ ሊያዋርዳችሁ የወጣ፣ ግራ ሊያጋባችሁ የወጣ፣ ሊያስለቅሳችሁ የወጣ፣ የእናንተ ነገር መቼም እንደማይሆን ፋይል እንድትዘጉ የሚናገር እያለ ጌታ እየተናገረኝ ነው። አታፍሪም፣ አምላክ አለሽ። አታፍርም፣ አምላክ አለክ።